ናት። በዚህ group ውስጥም ትንሽዬ እንኳን ስህተት ብትሰሩ ቅጣታችሁ የሚሆነው ጣታችሁን አትሸኟትም ወይ አሃሃ በሚለው የጸጋዬ እሸቱ ሙዚቃ ጣታችሁ ይቆረጣል። እስከ ዛሬ ብዙ አይነት ጋንግስተሮችን አይታችሁ ሊሆን ይችላል። ግን ሴት ሆነው በሴት እየተመሩ የሴጣን ቀንደኛ ጥሩምባ ነፊ የሆኑ፣ ፖሊስ አለ መንግስት አለ ሳይሉ በፈለጉበት ቦታ እንደፈለጉ የሚቦርቁ፣ ህዝቡን በመዝረፍና በማሰቃየት ብሎ ብሬ እያሉ የሚጨፍሩ፣ ሴጣን እንኳን በስራቸው የሚቀናባቸው የሴት ማፊያዎችን አይታችሁ ታውቃላችሁ? እመኑኝ አይታችሁ አታውቁም። ያው እኔ ደግሞ በጣም በጣም ጥሩ ሰው ስለሆንኩኝ በዛሬ ቪዲዮአችን ለእናንተ ለውድ family ዎቼ ጀባላችኋለሁ። እኔ መብሪክ ቲዩብ ሁላ ስለእነዚህ አስገራሚ ሴት ማፊያዎች ስነግራችሁ በአፍንጫዬ ደመከሴ በጆሮዬ ደግሞ ሰንደል ሰክቼ ነው። እናንተ ግን በጣም በጣም ምቀኛ ናችሁ። ደግሞ ምን አድርገን ትላላችሁ? ቻናሉን subscribe፣ ቪዲዮን like ብታደርጉት አሁን ምን ትሆናላችሁ? ምን ከእናንተ የሚቆረጥ ነገር የለማ። ይመቻችሁ የራድዬ ልጆች። በቀጥታ ወደ ዛሬ ቪዲዮአችን አልፋለሁ። በመጀመሪያ ደረጃ gangster ማለት ምን ማለት ነው? በአማርኛ direct ለመተርጎም በጣም ከባድ ነው። ምክንያቱም በበግ ቤት ትራምፕ ገባ ስለሚሆን። እሺ በቃ gangster ማለት የከተማ ውስጥ አሸባሪ ሲሆኑ መሳሪያ ያላቸው፣ ስራቸውም መዝረፍ፣ መግደል፣ መድፈር፣ አደንዛዥ እጾችን መሸጥ እንዲሁም ህገወጥ የመሳሪያ ዝውውሮችን ልክ እንደ sniper፣ AK፣ ራዳር ያሉ መሳሪያዎችን እኛ ሚኒሚኒሻ game ላይ የምናውቃቸውን እነሱ በፈለጉበት ቦታ እንደፈለጉ የሚያዘዋውሩ፣ በቃ ሰው ለመግደል እኔ እኔ እያሉ የሚሽቀዳደሙ ናቸው። እኛ ፊልም ላይ የምናውቀውን ህይወት እነሱ በእውነታው ዓለም የሚኖሩ ልክ እንደ ሳልቫዶር ማፊያዎች MS 13 እና 18 Street ያሉ ናቸው። እና ይሄን ሁላ የዘረዘርኩትን ሴቶችን በራሳቸው ተደራጅተው እንደሚሰሩ ታውቃላችሁ። በቀጥታ ወደ እነሱ። በመጀመሪያ ደረጃ ዓለምን ኡኡ ብለው ካስጨነቁ ከ gangster አባላት መካከል በመጀመሪያ የምናየው Pink Panthers የሚባሉ የሴት gangster አባላት ናቸው። እነዚህ ጋንግስተሮች እጅጉን በጣም አደገኛና ለየት ያሉ የማፊያ ዘራፊ አባላት ሲሆኑ በምድራችን ላይ ከታዩ ደፋርና በጣም ብዙ ወንጀሎችን ከሰሩ መሃል ስማቸው ገዝፎና ገኖ ይታወቃል። በ group ኣቸው ውስጥም ከ800 አባላት በላይ ያላቸው ሲሆን አብዛኞቹ እጅጉን በጣም የሰለጠኑ የቀድሞ ወታደራዊ ስልጠና ውስጥ ያለፉ ናቸው። ከነሱ ጋር መጣላት ማለት ህይወታችሁን አስይዛችሁ ቁማር እንደመጫወት መቁጠር አለባችሁ። ምናልባት እናንተ በፊልም ላይ የምታውቁትን የወርቅና የ diamond ዘረፋ እነሱ በተለያዩ መሳሪያዎች ኮሽታ እንኳን ሳይሰማባቸው ጠራርገው የዘረፉ፣ ይህ ማለት እነሱ እንደ ሀገራችን ሴቶች ሊጥ ወፈረ ወይም ቀጠነ ሳይሉ ጣውታቸውን ከመሳሪያ ጋር ያደረጉ፣ የጦር መሳሪያዎች እነሱ ጋር ተራ የቃቃ ጨዋታ የሆነ፣ በዋነኝነት የተቋቋሙት በሰርቢያና በሞንቴግሪን ሲሆን በቀድሞ ወታደር ውስጥ ማለፋቸውም ለዚህ አደገኛና ስልት ለተሞላበት ለወንጀል ስራቸውም የተሳካ እንዲሆን አድርጎላቸዋል። በ1984 ከ500 ሚሊዮን ዶላር በላይ የሚያወጡ ጌጣጌጦችን በመዝረፍ ህዝቡን እንዲቻላል እንዴ እንዲሉ ያደረጉ የሴት ማፊያዎች Pink Panthers። በሁለተኛ ደረጃ የምናየው ያኩዛ የ gangster አባላት ናቸው። እነዚህ ለየት ያሉ የ gangster አባላት ከተቋቋሙ ረጅም ዕድሜ ያስቆጠሩ ሲሆን መሪነታቸው በዘር ሐረግ የሚተላለፍ በጃፓን ውስጥ እጅግ በጣም የሚፈሩ አደገኛ ማፊያዎች ናቸው። እያንዳንዳቸው የሰው ፊትና አበባ በሚመስል ንቅሳታቸው ይታወቃሉ። ንቅሳታቸውም ለየት ያሉ የ gangster አባላት መሆናቸውን ያመለክታል። ይህ ማለት የሀቢቢ እንደኛ ሀገር ጀለሶች ብብታቸው ላይ ምናምን አይደለም የሚነቀሱት፣ ሙሉ ሰውነታቸውን ነው። ያኩዛን ያነሳንበት ምክንያትም በዚህ gangster ውስጥ የመሪነት ሚና ያላትም ሴት አለች፣ ኒሺሙራ። ይቺ ሴት እጅጉን በጣም አደገኛ የሆነች የያኩዛን ቁማር ቤቶች፣ አደንዛዥ እጾችን፣ መሸታ ቤቶችን የምትቆጣጠር አደገኛ ሴት ናት። በዚህ group ውስጥም ትንሽዬ እንኳን ስህተት ብትሰሩ ቅጣታችሁ የሚሆነው ጣታችሁን አትሸኟትም ወይ አሃሃ በሚለው የጸጋዬ እሸቱ ሙዚቃ ጣታችሁ ይቆረጣል። ስለዚህም ቅድም የነገርኳችሁ ኒሺሙራ የምትባለው ሴት ቅጽል ስሟ Master of Finger Cutting ወይም የጣት ቆራጯ መምህር ትባላለች። በአሁኑ ጊዜም የያኩዛ የ gangster አባላቶች በቶኪዮና በኦሳካ እንደፈለጉ ትብላው ብሬን እያሉ የወንጀል ስራቸውን ያስፋፋሉ። ያኩዛን organized gangster። በሶስተኛ ደረጃ የምናየው MS 13 የ gangster አባላት ናቸው። እነዚህ የ gangster አባላት ባለፈው ቪዲዮአችን እንዳሳዩዋችሁ ኤልሳልቫዶርን ያሸበሩ፣ በጣም ጭካኔ የተሞላባቸው፣ በየዕለቱ መዝረፍ፣ መግደል፣ መድፈር እነሱ ጋር ተራ የቃቃ ጨዋታ የሆነ ከ50 ሺህ በላይ የሆኑ የ gangster አባላትን ያላቸው ሲሆን በአሁኑ ጊዜ ሙሉ በሙሉ ናይብ ቡከሌ የተባለው የሳልቫዶር ጠቅላይ ሚኒስቴር እድሜ ለሱ ጠራርጎ ሸቤ ቤት ከከረቸመባቸው በኋላ ከወንዶቹ በስተጀርባም አስገራሚ የሴት ማፊያዎችን ያደራጁ፣ በዘመናቸው ኤልሳልቫዶርን ጠራርገው የገዙ፣ እንኳን በማታ በቀን ሁላ ከተማ ውስጥ መሄድ የሚያስፈራ፣ ስለነሱ ብቻ አስገራሚ የእስር ቤት ስቃያቸውን ቀውጢ ቪዲዮ ሰርቼላችኋለሁ። Link ኡን የ comment የመጀመሪያው section ላይ አስቀምጥላችኋለሁ። ገብታችሁ enjoy አድርጉት። በሚቀጥለው ቀውጢና አስገራሚ ቪዲዮ እስከምንገናኝ ድረስ peace for world ብያለሁ።